አሁን የማሰማችሁ ክቡራትና ክቡራን የአበሻ ዕድሜ ይላል። የአበሻ ዕድሜ፣ እኛ ኢትዮጵያውያን ዕድሜ መደበቁን መቼ እንደጀመርነው አላውቅም። አንዳንድ የምሰማቸው ነገሮች አሉ። ኢትዮጵያ በአብዛኛው ሰው ለስራ የሚቀጠረው በመንግስት ስራ፣ በመንግስት መስሪያ ቤት ስለሆነ፣ መንግስት ደግሞ ገና በጊዜ በ50 በ55 ዓመት ጡረታ ስለሚያወጣ ከዚያ የመጣ ነው የሚሉ ሰዎች አሉ። እና ግን ልጆችም እየደበቁ ነው እኮ። አንድ ልጅ ወደ ትምህርት ቤት ሲሄድ ሰው አገኘውና አንተ ልጅ ስንት ዓመትህ ነው ቢለው የቤት ነው የትምህርት ቤቱ ብሎ ጠየቃሉ። እንግዲህ ይሄ ልጅ ሁለት የተለያየ እድሜ ይናገራል ማለት ነው። አንዲት ልጅ ደግሞ በየዓመቱ ትምህርት ቤት እድሜሽ ስንት ነው ስትባል 16 ትላለች። እንዴ፣ በኋላ ነቁባትና አምናም 16፣ ባለፈው ዓመት በዚያም በፊት 16፣ ዘንድሮም 16፣ እንዴት እንዲህ ሊሆን ይችላል ቢሏት ታላቅ እህቴ 17 ዓመቴ ነው እያለች ቦታ አለቅልኝ አለች ብላ ተናገረች ይባላል። እና እድሜ መሸሸግ የተለመደ ሆኗል። 10 ዓመት፣ 5 ዓመት ብዙ ሰው ይሸሽጋል። ታዲያ አሁን ውጭ ሀገር የምንኖር ሰዎች እድሜያችን ለጡረታ ደርሶ ያ የተደበቀ እድሜ አልስተካከል ብሎ ተቸግረናል። ብልጦቹ ቀደም ብለው አስተካከሉ። በኋላ መንግስት ነቃ። እዚህ ሀገር፣ በአሜሪካ ሀገር በተለይ ሁሉም እድሜውን ማስቀየር ፈለገ እና አሁን በጣም ከባድ ሆኗል። እና ይህን ነው እንግዲህ ትንሽ ለፈገግታ ያህልም የአበሻ እድሜ በሚል የጻፍኩት። የአበሻ እድሜ። ቆፍጣናው ወገኔ ዕጣ ፈንታው ሆኖ ከሀገሩ ተሰዶ የሚኖረው ባክኖ እንደ ሀገሩ መስሎት የፈረንጆች ኑሮ ከዕድሜው 10 ዓመት ቀንሶ ተናግሮ አልደርስለት ብሎ ዕድሜው ለጡረታ ደፋ ቀና ይላል ከጧት እስከ ማታ። ዕድሜውን ሊያስቀይር ማመልከቻ ጽፎ አቤት ቢል ቢማጸን ቆሞ ተሰልፎ እጅህን አውጥተህ በስንት መሐላ ዜግነት ኗሪነት ካገኘህ በኋላ ዕድሜህ ገና ሳይደርስ ጡረታ ልትበላ ዕድሜን ቀይሩ ብለህ መከራከር ምን አይነት ብልጥነህ ዓይን ያወጣህ ደፋር። ጊዜህን አታጥፋ፣ ዳግም አታስቸግር፣ እንዲህ ያለ ጣጣ አያውቅም የኛ አገር ብሎ ትርፍ አለ የፈረንጅ ነገር። ቆፍጣና ወገኔም እየተማረረ ቀን ሲሰራ ውሎ ሲሰራ እያደረ የዕድሜ ጓደኞቹ ጡረታ እየበሉ አርፍደው ተኝተው ተዝናንተው ሲውሉ ሲፎግር ይውላል እሱ ቀኑን ሙሉ። ምርር ይለውና ድካሙ ሲጠና ዕድሜን ባልቀየርኩ ይላል እንደገና። ቀነስኩት አልኩ እንጂ እንዲያው ለነገሩ ትክክል ዕድሜን የሚመሰክሩ ያን ጊዜ ስወለድ እነማን ነበሩ? የተወለድኩበት በጧት ይሁን ማታ የተጻፈ የለ ወሬው የተምታታ፣ ዓመቷ ይታወቅ እንኳን ቀን ሰዓቱ ሁሉም በግምት ነው የዕድሜ ስሌቱ። ታዲያ የምን መናደድ ነው ለግምት ቆጠራ? ለምስጥ አልቆጥብም ጉልበት ካለኝ ልስራ። ተቀምጬ ብውል ተቀምጬ ባድር ምን ያደርግልኛል ወሬ ብደረድር። ስራ ፈትነትን በተረት ሲጠቅሰው መቀመጥ መቆመጥ ይላል ያገሬ ሰው። እግዜር እስካለልኝ ጤና እስከፈቀደ ልስራ ምን አባቱ ብሎ ጥሎት ሄደ ይላል።